ያለም ግጭት ሲከሰት በማህበረሰቡ ውስጥ ዘላቂ የግጭት መፍቻ መንገዶች የሚባሉትን በመጠቀም፣ ሀገር በቀል የሆኑ የችግር መፍቻ መንገዶችን በመጠቀም ችግሮችን መፍታት ያስፈልጋል። የመጀመሪያውም እና ትልቁ የሚመከረውም መንገድ ያ ነው። ከሃይማኖት አባቶች ጋር በመሆን፣ ከሀገር ሽማግሌዎች ጋር በመሆን እና በቀጥታ ደግሞ ግጭቱ ውስጥ ተሳታፊ ነበሩ የሚባሉትንም በማካተት መፍታት ያስፈልጋል። በአጭሩ የራሳችንን ለመጠበቅ አንደኛ አስፈላጊነቱና ፋይዳውን በደንብ መረዳት ያስፈልጋል። ራሳችን አስፈላጊ ነው፣ ይጠቅመናል ብለን ያልነውን ነገር ስለማንጥለው ማለት ነው። ስለዚህ የመጀመሪያው ነገር ባህላዊ የሆኑ አገር በቀል የግጭት መፍቻ መንገዶቻችን አስፈላጊ ናቸው። ሽምግልናን ለምሳሌ መውሰድ እንችላለን። በየትኛውም ዘመናዊ ተቋም ልንተካው የማንችለው ሚና ነው ያለው። ስለዚህ ምንድን ነው የምናደርገው? የሽምግልናን አስፈላጊነት ሌሎችም አባጋርን በላቸው ሌሎችንም በላቸው አስፈላጊነቱን መጀመሪያ እኛ ማመን፣ ካመንበት ደግሞ ዘላቂ የሆነ ትውልድ ተሻጋሪ ሚና እንዲኖራቸው መጠበቅ አለብን። ለመጠበቅ ጥናት መደረግ አለበት፣ መሰነድም አለበት። ልጆቻችን እንዲያነቡት፣ ይህንን አባጋርና ሽምግልናን በደንብ እንዲረዱ ወጣቶቹ አሁን የኔ እድሜን እኮ ለሽምግልና ምን እንደሚያስፈልግ እንኳን አናቅም። እና እንደነዚህ አይነት ነገሮችን የምናውቅባቸው የምንማርባቸው መንገዶች መመቻቸት አለባቸው። ምክንያቱም እነዚህ ነገሮች ስናውቃቸው ነው የችግር መፍቻ መንገዶቹን የምንጠቀምባቸው፣ ለቀጣዩም ትውልድ የምናሸጋግራቸው። ስለዚህ መጠናት አለባቸው፣ መሰነድ አለባቸው፣ አገልግሎቱም ላይ እንዲውሉ ምቹ ሁኔታ መመቻቸት አለበት ብዬ አምናለሁ።
ያው እንደሚታወቀው የወረኢሉና አካባቢ በአንድ ወረዳ ውስጥ የሚገኙ ናቸው እና በነበረው ወቅታዊ ሁኔታ ያለመግባባት ተፈጥሮ እንደነበረ ይታወቃል። እና ሁለቱ ህዝብ ለተወሰነ ጊዜ ተለያይተው የነበሩበት ጊዜ እንደነበረና ያም ጉዳይ ወሎ ዩኒቨርሲቲን እጅግ በጣም ያስጨንቀው እንደነበረ፣ ጉዳዩም በመንግስት አካላት ሊፈታ ያልቻለበት ምክንያትን አይቶ ዩኒቨርሲቲው ግን በባህላዊ የግጭት አፈታት መልክ ነው መፈታት ያለበት የሚል ከሁለቱም ወረዳዎች የሃይማኖት አባቶችን እንዲሁም የአገር ሽማግሌዎችን በማሰባሰብ ዋና ተዋናይ ሆኖ አንድ ላይ ሁለቱን ህዝቦች በማገናኘት እንዲነጋገሩ በችግሮቻቸው ላይና የጋራ አድርገው ችግሮቻቸውን እንዲፈቱ ከፍተኛ የዩኒቨርሲቲው አመራሮች ባሉበት በማህበረሰብ አገልግሎት በኩል፣ በዩኒቨርሲቲያችን ማህበረሰብ አገልግሎት በኩል እንደገናም ደግሞ ባለሙያዎችን በመላክ እንዲሁም ደግሞ ወሳኝ የሆኑ የዩኒቨርሲቲው አካላት በቦታው በመገኘት ሁለቱ ህዝቦች እንዲገናኙ ከፍተኛ የሆነ አስተዋጽኦ አድርገዋል። በእሴት ግንባታ ማህበረሰቡ የተለያዩ ነገሮች፣ የተለያየ ማንነት አለው፣ የተለያየ ባህል አለው። እንደ ልክ ይሄ የእርቁ የምኑ የተለያዩ እድሮች አሉ። እነዛ እሴቶቹ ናቸው። ስለዚህ በነዛ በእሴቶቹ ትልቅ የግጭት መፍቻም እንትን ናቸው፣ መሳሪያዎች ናቸው። ስለዚህ ከእድሮች ጋር ሰርተናል። ዩኒቨርሲቲው ከእድሮች ጋር ሰርቷል፣ ከሀገር ሽማግሌዎች ጋር ሰርቷል፣ ከሃይማኖት አባቶች ጋር ሰርቷል። እንግዲህ እሴት ሲባል እነዚህ ናቸው። ሃይማኖት አለ፣ እድሩ አለ፣ ማንነትህ አለ። እነዚህ ነገሮች ማህበረሰብ እሴት ናቸው። ማህበረሰቡ እነዚህ እሴቶች ደግሞ ለዘመናት አብረው ሲያኖሩት የነበሩ፣ አብረው ተሳስረን የኖርንበት እንትን ስለነበረ እነዚህ ነገሮች በማውሳት ወደ አልተፈለገ ነገር እንዳናመራ እነዚህ እሴቶቻችንን እንደገና በደንብ አድርጎ በማስታወስ፣ በማስተማር ጥልቅ የሆነ ተሀድሶ በማምጣት ያው ይሄ እርቁ እንዲወርድና ለተወሰነ ጊዜ ተለያይተው የነበሩ ህዝቦች ዛሬ አብረው እንዲበሉ፣ አብረው እንዲጠጡ፣ ወንድማማችነታቸውን እህትማማችነታቸውን እንዲቀጥሉ አድርጓል ማለት ነው።
እና በወረኢሉና ለጎጎራ ህዝቦች መካከል የተፈጠረውን ቅራኔ በእርቅ የመፍታት ስራ ለመስራት አጎራባች ወረዳዎች በመሆናችን የህዝቦቹን የቋንቋ፣ የባህል፣ የአኗኗር ሁኔታ ስለምናቅና ይህን ጉዳይ በእርቅ መፍታት አለብን የሚል ሀሳብ ይዘን ስንነሳ በመንግስትም በኩል ይሁንታ ስላገኘን ያን ይሁንታን መሰረት አድርገን የተነሳንበት ሁኔታ ነው ያለው። እኔ በዛ በሽምግልና ውስጥ የዘመድ ዳኛ ነኝ። ከለገሄዳ፣ ለጋምቦ፣ ደሴ ዙሪያ፣ ጃማ እንዲሁም ከደሴ ከተማና ከወሎ ዩኒቨርሲቲ የተውጣጡ ሽማግሌዎች ናቸው በሽምግልናው ላይ የተገኘ ነው። የነዛ ሽማግሌዎች የዘመድ ዳኛና ሰብሳቢ በመሆን ሽምግልናውን ያካሄድንበት ሁኔታ ነው ያለው። በዛም መሰረት ሽምግልናው ስራ ላይ ከየቀበሌዎቹ የተውጣጡ የሀገር ሽማግሌዎችን ከወረኢሉም ከለጎጎራም አካባቢ ያሉትን ይዘን እነሱን ከነሱ ከተውጣጡት መካከል ሀሳብ የሚያቀርቡ እንደገና እንዲመርጡ በማድረግ የሽምግልናውን ማካሄድ ይህን የሚል ስለሆነ ከነሱ መካከል የተመረጡ ሰዎችን ከመካከላቸው በመምረጥ ዋስ በማጣራት ተጨማሪ ሽማግሌ እንዲያመጡ በማድረግ ለእርቁ ራሳቸውን አዘጋጅተው እንዲመጡና የተበደለ እንዲወቅስ በማድረግ የተወቀሰ መልስ እንዲሰጥ የተደረገበት ሁኔታና ሌላም ተጨማሪ ሀሳብ ካለው እንዲያቀርብ በማድረግና የህዝብ ለህዝብ ግንኙነቱ መጀመሪያም ላይ ስንነሳ ህዝብና ህዝብ ጸብ የለውም ቢሉንም መለያየታቸውን እኛ የምናውቅ ማህበራዊ ኑሯቸው የጠነከረ ህዝቦች እንደሆኑ ቅድም መነሻ ላይ እንዳልኩት በህዝቦች መካከል ያለውን ያኗኗር ሁኔታ በግልጽ የምናውቀው ስለሆነና ያ እየተቋረጠ ስለሄደ ያ እየተቋረጠ ያለውን ሀሳባቸውን ወይም ኑሯቸውን የተበለጠ አጠናክረው እንዲቀጥሉልን ማስታረቅ አለብን ብለን ያሰብነው ዛሬ ላይ ተሳክቶ ያየንበት ሁኔታ ነው ያለው።
ሰላም ለሁሉም ወሳኝ ነው። ሰላም ተለለ እንቅልፍ የለም። ሰላም ተለለ ሕክምና የለም፣ ጤና የለም። ሰላም ተለለ ነብሰ ጡር አትገለገልም። ሰላም ተለለ ዱር ያለው ቤት አይገባም፣ ቤት ያለው ዱር አይወጣም። ሰላም ትልቅ ነገር ነው። ሰላም ተሁሉ በላይ ነው። ሰላም ደግሞ ሊደፈርስ የሚችለው መጀመሪያ ከቤተሰብ፣ ከዛ ጎረቤት ላይ፣ ተጎረቤት ወደ አካባቢ፣ ተአካባቢ ወደ ወረዳ፣ ተዛ እንዲሁ እያለ ይሄዳል። መጀመሪያ ላይ መመንጨት ምንጩ የሚመነጭበት ላይ ሰላምን የሚያደፈርስ ነገር ሁሉ ማንም ወላጅ ከልጁ ሊጀምር ይገባዋል። ተቤተሰቡ ሊጀምር ሰላምን ማስተካከል ተዛ ጀምሮ ሊሆን ይጠበቅበታል። ተላይም ተካቤ የመጡትን ወንድሞቻችንን የተበደሉትም በተበደሉ ሰዎች የተከፉትንም ሁሉንም እዚህም ደግሞ ተቀብለው ደግሞ አዎ ጥፋተኛ ነን ብለው ሽማግሌ የመከራቸውን ምክር ተቀብለው በአግባቡ የተቀበሉትን ወንድሞቻችንን ከወረኢሉ ወንዱንም ሴቱንም ሁሉንም በአላህ ፊት ፊታችሁ ቁሜ የምለምነው ከዚህ ሲሆን የምትተማሙበት ሳይሆን ከአንጀት የሆነች ፈጣሪ አምላካችሁ የሚያውቃት የሆነችን ይቅርታ በእኔ ፊት እንዲታደርጉልኝ በአላህ ስም እለምናለሁ።
በተባለው በለጎጎራና በወረኢሉ ህዝቦች አካባቢ የመልካም አስተዳደር እጦት በመኖሩ የተነሳ ግጭት ከ1 ዓመት ከ5 ወር በላይ የቆየ አለ። ይሄ በዛሬው ዕለት እልባት አግኝቷል። በወሎ የሽምግልና ባህል መሰረት ማለት ነው። በዚህ 1 ዓመት ከ5 ወር ከ4 ወር አካባቢ እንግዲህ የኛም አካባቢ ህብረተሰብ በንግዱ ግንኙነቱ በመቆራረጡ ከዚህ ወደ ከወረኢሉ ወደ ካቤ፣ ከካቤ ወደ ወረኢሉ ተንቀሳቅሶ መነገድ ስለማይቻል ከፍተኛ የኢኮኖሚ ኪሳራ እንደደረሰ ነው። በተለይ ካቤ ከተማ አካባቢ ከ4 እና ከ5 ወር በላይ የነጋዴዎች ሱቅ ተዘግቷል። በረብሽ ምክንያት ንግድ ፍቃድ ማደስ አልተቻለም። ለከፋ ሁለተኛ ሶስተኛ ወጪ ተዳርገዋል። እንደገና ለመክፈል፣ እንደገና የተዳለበ ግብር ለመክፈል ይሄ ከፍተኛ ኢኮኖሚ ውድመት አስከትሏል። በሞራልም ደረጃ እዛ አካባቢ ያለው የማህበራዊና የሞራልም ኪሳራ እንደደረሰ ነው ያለው ሂደት ማለት ነው። ግጭት የሚተረፍ ምንም ነገር የለም። በመሰረቱ ከሰላም ነው ብዙ ነገር የሚገኘው። ዞሮ ዞሮ በዛሬው ዕለት ሁሉ ነገር ተስተካክሏል። ይሄ በመሆኑም ደስተኛ ነን።